እሺ ውድና የተከበራችሁ ተማሪዎች እንደምን ቆያችሁ? ያው ስለ ውጤታችሁ የተወሰነ ነገር ለማለት ያክል ነው። ምናልባት ብዙ ተማሪዎች ስትጨናነቁ ስለቆያችሁ ማለት ነው። So አሁን real የሆነ ነገር እንደዚህ ከመንግስት ወይም ከትምህርት ሚኒስቴር የተሰጠ ነገር የለም። ብዙ information ኖች ወደ እነሱ ጋር ደርሰዋል። ምናልባት የእናንተ ቅሬታ ወደ ትምህርት ሚኒስቴር ደርሷል። ነገር ግን የሚሰጡት ምላሽ positive ም negative ይሁን የታወቀ ነገር የለም። በተለያዩ ሚዲያዎች የተለያዩ ነገራቶች እየሰማችሁ ይመስለኛል። So በዋናነት አሁን መናገር የፈለግኩት ምንድን ነው፣ እንድታውቁት የምፈልገው ነገር ብዙ ተማሪዎች ለቤተሰባችሁ አላወቃችሁም። Even ግቢ የምትገቡት መች ነው ተብላችሁ የምትጠየቁ ተማሪዎች አላችሁ። ጭንቀት ላይ ያላችሁ ተማሪዎች አላችሁ። So መጀመሪያ ይህን ነገር ማስተካከል ይኖርባችኋል። So አሁን ላይ ምላሽ ላይሰጣችሁ ይችላል። Even ለሳምንት፣ ለ2 ሳምንት ወይም ደግሞ በዚሁ ሊቀር ይችላል። Because ያለንበት ሁኔታ ስለምታውቁት ምንም የተለየ አዲስ ነገር ስለሌለ ማለት ነው። ትምህርቱ ምን ላይ እንደሚገኝ የምናውቀው ነገር ስለሆነ even እንደምታውቁት አንድ ወር ሲቀራችሁ module ተቀየረ፣ መጽሐፋችሁ ተቀየረ። ከአንድ ወር በኋላ ለፈተና ቁጭ አላችሁ። ይህን የሚያመለክተው ትምህርት ሚኒስቴር ያን ያክል ለእናንተ ግድ እንደሌለው ነው። So ያ ነገር እንድትረዱ እፈልጋለሁ። ማወቅ አለባችሁ። ትምህርት ሚኒስቴር እያደረገ ያለው ነገር እያያችሁ ነው፣ እያወቃችሁ ነው። So reality ውን ማውራት ስላለብኝ ማለት ነው። ትልቅ ተስፋ አይኑራችሁ። Just ምንድነው ተስፋ ቁረጡ እያልኳችሁ አይደለም። የሆነ ተስፋ ሊኖር ይችላል። ነገር ግን that much ላይሆን ይችላል የሚሰጣችሁ ነገር፣ የሚሰጣቸው result፣ because እስካሁን ትምህርት ሚኒስቴር መስጠት ነበረበት የሆነ ምላሽ። ተማሪዎች እንደተጨናነቁ ያውቃል። የተለያዩ ባለድርሻ አካላት even ትላልቅ ሚዲያዎች ለና የእናንተን ቅሬታ አቅርበዋል። ነገር ግን ትምህርት ሚኒስቴር የሰጠው ምላሽ የለም። አንደኛ ምላሽ ለመስጠት ትምህርት ሚኒስቴር ሚዲያዎች ያለማቋረጥ ጥያቄያቸው መጠየቅ ነበረባቸው። የተለያዩ information ኖች ማግኘት ነበረባቸው። Deeply ትምህርት ሚኒስቴር ጋር ሄደው just ትላልቅ ሚዲያዎች እስካላቸው ድረስ የህዝቡን አቤቱታ ማቅረብ ነበረባቸው። አላቀረቡም። So የተለያዩ ተቋማት አሉ just ከመንግስት ጋር free የሆኑ። ወደ እነዛ ተቋማት የአዲስ አበባ ተማሪዎች ሄዳችሁ እንድታሳውቁ ነግሬያችሁ ነበር። Just because ሚዲያዎች አብዛኛው እየተደገፉ ያሉት፣ እየተመሩ ያሉት በመንግስት በራሱ ስለሆነ ያን ያክል influential ላይሆኑ ይችላሉ። በእናንተ ውጤት ላይ ትልቅ ተጽዕኖ መፍጠር ላይችሉ ይችላሉ። So ምን ማድረግ ይጠበቅባችኋል? እናንተ ከመንግስት ሚዲያዎች ውጭ ወደ ሆኑት አካላት ጋር ሄዳችሁ ጥያቄዎች ማቅረብ ይኖርባችኋል። Just ጥሩ ምላሽ ለማግኘት። ነገር ግን እስካሁን ለቤተሰባችሁ ያላሳወቃችሁ ተማሪዎች እንደኔ አሁኑ ብታሳውቁ that will be good። በጣም ቅርብ የሆኑ ተማሪዎች፣ እኔ የማውቃቸው ተማሪዎች ለቤተሰብ ባለመንገር ጭንቀት ላይ ያሉ ተማሪዎች አሉ። አንድ ነገር ማወቅ ያለባችሁ ነገር ትምህርት ተምራችኋል፣ እስከ 12 or plus one year remedial ተምራችኋል። በዛ ነገር successful አልሆናችሁ ማለት፣ ውጤቱ አልመጣላችሁም ማለት እናንተ ተስፋ የሌላችሁ or ደግሞ ራሳችሁን የበታች አድርጋችሁ አትቁጠሩ። Just አሁን ላይ ትምህርት ባለመማራችሁ even ካለፉ ተማሪዎች እናንተ ወደፊት ያለው 4 ዓመት ይሁን 5 ዓመት፣ 6 or 7 ዓመት እናንተ ከነሱ የተሻለ successful መሆን ትችላላችሁ። መማር የምትችሉ የምትፈልጉ ተማሪዎች የተለያየ ሙያ ላይ ገብታችሁ መማር ትችላላችሁ። የተለያዩ skill ማግኘት ትችላላችሁ። Skillful መሆን ትችላላችሁ። ይህን ያክል መጨነቃችሁ it's meaningless፣ ምንም ትርጉም ያለው ነገር አይደለም። Because ኢትዮጵያ ላይ እስቲ ትምህርት ምን አይነት ደረጃ ላይ ነው ያለው እንደ ሀገራችን? ተምሮ የወጣውስ ምን ያክሉ ነው ስራ እያገኘ ያለው? እናንተ አሁን ማወቅ ያለባችሁ ለሰው አትኑሩ፣ ለህዝብ አትኑሩ። እናንተ ወደቃችሁ፣ ህዝቡ ተሳለቀባችሁ፣ or ደግሞ እናንተ አለፋችሁ፣ ህዝቡ ተደሰተ፣ ያንን ነገር አታስቡት። ቤተሰብ በተለያየ ነገር ማስደሰት ትችላላችሁ። Even አሁን አሁን ላይ እውቅና አለ፣ ሁሉም ያውቃል። ትምህርት ለኢትዮጵያ ብትማሩ እንኳን ያን ያክል እንዳልሆነ ተምራችኋል። Even አሁን ላይ የሚያስጠላው ያለመማር፣ ታች ላይ ያቋረጡ ተማሪዎች እስከ አራት እስከ አምስት ተምረው ያቋረጡ ተማሪዎች ሊጨንቁ ይችላሉ። እናንተ ግን አሁን ላይ መጨነቅ ያለባችሁ ተማሪዎች አይደላችሁም። ግቢ ገብታችኋል፣ እስከ 12 ተምራችኋል፣ አልፎም ግቢ ገብታችሁ ወጥታችኋል። ብዙ ነገር ታውቃላችሁ ማለት ነው። So ባወቃችሁት ነገር ላይ ብዙ ነገር መስራት ትችላላችሁ። ዲግሪ ከሚሰሩት እነሱ ተመርቀው ሲወጡ እናንተ ከእነሱ በላይ successful የመሆን እድል አላችሁ። So እነሱ ከዜሮ ነው የሚጀምሩት፣ እናንተ ግን እስከ 4 ዓመት የሆነ ነገር መፍጠር ትችላላችሁ። ጭንቅላት አላችሁ። Remedial የሚያስገባ ውጤት ሰራችሁ ማለት እኮ እናንተ ጎበዝ ተማሪዎች ናችሁ ነው።
So ለራሳችሁ መጀመሪያ ትርጉም ስጡ። ለሰዎች አትኑ። ሰዎች እናንተ ወደቁ አንድ ቀን ሊያዝኑም ላያዝኑም ይችላል። Even within 30 minute ስለ እናንተ ጉዳይ ሊረሱት ሁላ ይችላሉ። የምን 30 minute፣ በ20 በ10 ደቂቃ ውስጥ የእናንተ ጉዳይ እንደ ጉዳይ ላይቆጥሩት ይችላሉ። አንደኛ እናንተ በመጨናነቃችሁ ቤተሰብ mother ትሁን father ወንድማችሁን እንድትጨናነቁ አይፈልጉም። Even ወደቅን ብላችሁ ስትነግሯቸው ለእናንተ ያዝናሉ እንጂ በእናንተ ውጤት ላይ ያን ያክል deep የሆነ ነገር መጨነቅ ውስጥ ጭንቀት ውስጥ አይገቡም። እናንተ ላይ ያዝናሉ የሚል እንትን አይኖራችሁ። Because አንደኛ ውጤት ባይመጣ even የምታጡት ነገር ቢኖር ያጣችሁት first of all እናንተ ናችሁ። Because ወደፊት ህይወቱን የምትኖሩት እናንተ ስለሆናችሁ ማለት ነው። ይህን ያክል መጨነቅ it is meaningless። ትምህርት ያን ያክል የሚካበድለት ነገር አይደለም። ማለቴም ግቢ ገብታችሁ ተምራችሁ ወጥታችሁ መመረቅ ያን ያክል ከባድ ነገር አይደለም። ተመርቀው እስከ 4 5 ዓመት ስራ የማያገኙ ተማሪዎች እንዳሉ ማወቅ አለባችሁ። በዛው ልክ ደግሞ ምን ያክል ነው ደሞዝ የሚከፈላቸው፣ future ላይ ምን ያክል ነው successful የሚሆኑት? እናንተ አሁን ልታስቡ ትችላላችሁ። እኛ መመረቁ ነው እንጂ ህይወቱ ምናምን ልትሉ ትችላላችሁ። እናንተ ወረቀት ለማግኘት መመረቁ የተሻለ ህይወት ካልኖራችሁ it's meaningless። አሁንም ይሄ ትርጉም የሌለው ትርጉም አልባ ነገር ነው። ተመርቃችሁ ለፍታችሁ 4 ዓመት ደክማችሁ የምትኖሩት ግን ታች ካለው even ካልተማረው ጋር ማህበረሰብ ያነሰ ህይወት የምትኖሩ ከሆነ እናንተ መማር value ምንድን ነው? ወረቀት ብቻ ቤታችሁ ስላስቀመጣችሁት፣ ግድግዳ ላይ ስለሰቀላችሁት የእናንተ ፎቶ፣ መመረቅ ከፈለጋችሁ አሁንም በተለያየ ሙያ ላይ መመረቅ ትችላላችሁ። Even ስራ እየሰራችሁ ማለት ነው። ያንን እድል አላችሁ። እኔ እውነቴን ነው የምላችሁ፣ ጎበዝ የሆነ ተማሪ ገብቶ ተመርቆ ወጥቶ ከሚያመጣው successful ከሚሆነው እስከ 12 ተምሮ ደግሞ ወደ ስራ ገብቶ ወይም ደግሞ የሆነ ሙያ ዘርፍ ገብቶ ወይም ደግሞ የሆነ income የሚያገኝበት ስራ ላይ ተሰማርቶ ከጎን ጎን ደግሞ የሆነ ትምህርት እየተማረ መመረቅ ከቻለ ከሱ ይልቅ እሱ ነው successful መሆን የሚችለው። ተምሯል፣ ተመርቋል፣ ስራ አለው፣ የተሻለ ነገር ገቢ ማግኘት ይችላል። Even ወረቀቱ ከፈለጋችሁ ማለት ነው። So እናንተ አሁን ላይ መጨናነቃችሁ remedial ተማሪዎች እናንተ አሁን ይሄ motivate እያደረግኳችሁ አይደለም። እኔ እናንተ እንድትነሳሱ እንድትነቃቁ ጉዳይ አይደለም፣ ማለቴ አይመለከተኝም እያልኳችሁ አይደለም። እኔ እናንተ motivate ለማድረግ ሳይሆን reality ውን እውነታውን ነው የምነግራችሁ። አንዳንዴ motivate ስትደረጉ ይሄ እኮ ምናምን ብላችሁ ልታስቡ ትችላላችሁ። እኔ ግን እየነገርኳችሁ ያለሁት አሁን ያለንበት reality ውን ነው እየነገርኳችሁ ያለሁት። So ግቢ ገብቶ 4 ዓመት ተመርቆ መውጣት ያን ያክል የሚካበድለት ልትጨናነቁለት የሚገባ ነገር የለም። ቤተሰብ ይደሰት ነበር። አዎ ይደሰታል። ነገር ግን for future እናንተ ህይወት ላይ የእነሱ መደሰት ለአንድ ቀን ለሁለት ቀን ነው። ግን for future የእናንተ ህይወት ላይ ትልቅ የሆነ ነገር ማምጣት አይችልም። That's reality፣ reality ው ነው። ትምህርት ሚኒስቴር ያለው ነገር ሰምታችኋል። ሰውየው even ወደ PhD ምናምን ሊሰራ ይችላል ተምሮ ማለት ነው። ትምህርት ላይ 25 or እስከ 30 ዓመት ትምህርት ላይ ሊቆይ ይችላል። ተመልከቱ። እስከ 25 ዓመት እስከ 20 ምናምን ዓመት ትምህርት ላይ ሊቆይ ይችላል። Even እየተማረ ሁላ ሊቆይ ይችላል። እስከ 25 ዓመት ምናምን ማለት ነው። አስቡት። ለምሳሌ ዶክተር ይሆናል። ከዛ በኋላ ያሳድጋል። እያሳደገ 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 ይሄዳል። እስከ 25 ምናምን ዓመታት በላይ ሊጨርስበት ይችላል። ያ አካል ትልቅ ስልጣን ለማግኘት ከዶክተርነት ወጥቶ ከሕክምና ወጥቶ ወደ መንግስት የሆነ ገዳም political science ሌላ ዲግሪ ይማራል ምናምን። So አሁን ያ ሁሉ መማሩ ይህ ሰው successful ለመሆን አይደለም፣ knowledge ኡን እውቀቱን መጨመር ፈልጎ ነው እንጂ just የሆነ income ወይም የተሻለ ህይወት ለመኖር አይደለም ይህ ሰው እየተማረ ያለው። Because ትምህርት for future life ኣችሁ የተሻለ ነገር ያደርገዋል የሚል እምነት የለኝም እያላችሁ ነው። So በግልጽ አሁንም remedial ተማሪዎች ለቤተሰብ ያልነገራችሁ አንዴ ነግራችሁ ይውጣላችሁ። ውጤት እኮ አልመጣልኝም remedial ውጤት የሚለው ነገር ተናገሩ። ምንም የሚካበድ ነገር ስለሌለ ማለት ነው። ብታልፉ አሪፍ ነበር for moral satisfaction፣ for future life ደግሞ ያን ያክል ነው ብለን መናገር አንችልም። Because ብዙ engineering የተማሩ የተመረቁ even አሁን እኮ health ላይ ተመርቀው አንድ አመት 2 አመት 3 አመት ቆይተው ስንት ነው የሚከፈላቸው? 7,000 8,000። ስለዚህ አሁን ይህ ምን ትሉታላችሁ? እናንተ አሁን ላይ ከሰራችሁ የአንድ ቀን ገቢያችሁ ሊሆን ይችላል፣ እነሱ በወር የሚያገኙት ማለት ነው፣ ቀላል ስለሆነ። ስለዚህ እናንተ ወንድሞቼ እህቶች የምመክራችሁ ነገር ቢኖር አደራ የእናንተ መጨናነቅ አሁን ላይ ይጎዳችኋል፣ ጤናችሁ ላይ እክል ያመጣል። መጨናነቅ ደግሞ የሚገባው ተጨናነቁ እላችኋለሁ። መጨናነቅ የነበረባችሁ ነገር ቢሆን እንድትጨናነቁ ተጨናንቃችሁ የሆነ ነገር ለውጥ ማምጣት ብትችሉ or ደግሞ positive ነገር ማምጣት ብትችሉ በቃ ልላችሁ እችል ነበር።
አሁንም አደራ የምላችሁ የእናንተ መጨናነቅ it's meaningless፣ ምንም ትርጉም የሌለው ነገር ነው። ስለዚህ ይህንን አውቃችሁ ተረድታችሁ እናንተ ጭንቀታችሁን ማስወገድ አለባችሁ። Trust me፣ ጭንቀታችሁን አስወግዱ። ከዛ በኋላ successful የሆነ ህይወት መኖር ትችላላችሁ። አሁኑኑ ስራ መጀመር ካለባችሁ ስራ፣ ትምህርቱ መጀመር ካለባችሁ ትምህርቱ፣ ሌላ ሙያ ዘርፍ። So አሁን ላይ ቁጭ ብላችሁ ኦንላይን የተለያዩ ነገራቶች መማር ትችላላችሁ። About video editing በደንብ መማር ትችላላችሁ። ውጭ ላይ የተለያዩ ትምህርቶች መማር ትችላላችሁ። የተለያዩ እድሎች አመቻችታችሁ ደግሞ ቤተሰብ አሪፍ የሆናችሁ ተማሪዎች ደግሞ ውጭም ላይ ሄዳችሁ የተለያየ ነገር መማር ትችላላችሁ። So that much አትጨናንቁ። የሚያጨናንቅ ነገር አይደለም። ግቢ ገብቶ 4 ዓመት or የሆነ ዲግሪ ላይ መመረቅ ያን ያክል የሚካበድ ነገር አይደለም። So ይህን ለማለት ነው። ሌላው remedial አዳዲስ ነገራቶች ሲኖሩ ተስፋ ሰጪ ነገር እስካሁን ስላላገኘሁ በዚሁ ብትቀጥሉ አሁን ባላችሁበት situation ተጽዕኖ እየፈጠራችሁ ያላችሁ፣ የተለያዩ ሚዲያዎች እየቀረባችሁ ያላችሁ፣ እኔ በተቻለኝ አቅም ለሚዲያዎች ለማስተላለፍ እሞክራለሁ። አዲስ አበባም ላይ ያላችሁ ተማሪዎች በተለይ እናንተ ናችሁ። ባለፈው እንደነገርኳችሁ ለእነዚህ ተማሪዎች ተስፋ መሆን የምትችሉት እናንተ ናችሁ። እናንተ ከተንቀሳቀሳችሁ የተለያየ ትንሽ ጭላንጭል ነገር ልታዩ ትችላላችሁ። አሪፍ ነገር means that የሆነ ተስፋ ታገኛላችሁ። ያ ተስፋ ትልቅ ደረጃ ላይ ሊደርስ ይችላል ማለት ነው። So አሁኑኑ ያን ያክል አትጨናነቁ። ብዙም ደግሞ ተስፋ አታድርጉ ማለት ነው። 100% የሆነ ነገር ይፈጠራል ብላችሁ ተስፋ አታድርጉ። አስቡ፣ ወደፊት የሆነ ነገር ባደርግ የሚለውን ነገር እንድታስቡ ፈልጌ ነው። የሚዲያም መጠቀሚያ እንዳትሆኑ ፈለግኩኝ ነው። ሁላችሁንም እወዳችኋለሁ። የተለየ ነገር ሲኖር እዚሁ ላይ የማሳውቃችሁ ይሆናል። Goodbye.